ዛሬ በሁሉም የሀገሪቱ አካባቢዎች የአንድ ጀንበር የ600 ሚሊዮን ችግኝ ተከላ መርሃ ግብር ተጀምሯል። በዚህ ጉዳይ የመንግስት ኮሙኒኬሽን አገልግሎት ተከላ በሚካሄድባቸው የሀገሪቱ ክፍሎች የመረጃ ቁጥጥር የሚደረግበት ክፍል ውስጥ ሆኖ መግለጫ ሰጥቷል። ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር በመላ ኢትዮጵያውያን 32.5 ቢሊዮን ችግኞችም ተተክለዋል። ይህም የሀገሪቱን የደን ሽፋን ወደ 23% ከፍ እንዲል ማድረግ ተችሏል ተብሏል። የተተከሉ ችግኞችን ጨምሮ በመላ ሀገሪቱ የተከላ ሁኔታውን ያለበትን ደረጃ ሊያጋራን ዘጋቢያችን አንዱዓለም መናን የመረጃ ቁጥጥር ከሚደረግበት ክፍል በቀጥታ መስመራችን ላይ ተገኝቷል። አንዱዓለም፣ እንደምን ውለሃል? ያሉ መረጃዎች ምንድን ናቸው?
አመሰግናለሁ ሀብታሙ። አንተም እንደምን ዋልክ? በዚህ በሁነት መከታተያና መቆጣጠሪያ የመረጃ መከታተያ ክፍል ውስጥ በጠቅላላ እስካሁን በሀገሪቱ የተተከሉ ችግኞች ብዛት ምን ያክል እንደሆኑ ይፋ እየተደረገ ይገኛል። በዛሬው ዕለት በአንድ ጀንበር 600 ሚሊዮን ችግኝ የመትከል የአንድ ቀን ዘመቻ የምትተክል ሀገር የሚያጸና ትውልድ በሚል መርሃ ግብር እየተካሄደ ነው የሚገኘው። ይህም በጠቅላላ ሲታይ እንግዲህ እስካሁን ድረስ 234 ሚሊዮን ችግኞች በመላ ሀገሪቱ መተከላቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገልጸዋል። በዚህ 234 ሚሊዮን ችግኝ እስከ 6 ሰዓት ድረስ ባለው ጊዜ ሲተከል ታዲያ 11 ሚሊዮን የሚሆኑ ኢትዮጵያውያን ተሳትፈዋል። ይህም ደግሞ በተለያዩ የሀገሪቱ አካባቢዎች ከሌሊቱ 12 ሰዓት ጀምረው እየተሳተፉ የሚገኙ ናቸው ማለት ነው። በተለይም በማለዳው ሰዓት ላይ የአየር ሁኔታው የነሐሴ ከፍተኛ የሆነ ዝናብ እየጣለ ከመሆኑ ጋር ተያይዞና በተለይ በብዙ አካባቢዎች ጭጋጋማ የአየር ሁኔታ ጋር ከመኖሩ ጋር ተያይዞ የተካዮች ቁጥር ዝቅተኛ ሊባል የሚችል ነበር። የአየር ሁኔታው ግን እየተሻሻለ መምጣቱን ተከትሎ ጠዋት ላይ ከነበረው የችግኝ ተከላ መርሃ ግብር ከፍ ያለ ሕዝብ እየተሳተፈበት በአሁኑ ሰዓት ይህን ያክል ወደ 234 ሚሊዮን የሚሆን ኢትዮጵያውያን ተሳትፈውበታል ማለት ነው። እስካሁን በተለይም ከሰኔ ጀምሮ በዚህኛው ዓመት 7 ቢሊዮን 7.5 ቢሊዮን ችግኝ የመትከል መርሃ ግብር ነው በኢትዮጵያ የተያዘው ማለት ነው። ከነዚህ መካከል እስካሁን ወደ 6.1 ቢሊዮን ተተክለዋል ሀብታሙ። በዛሬው እንግዲህ 600 ሲጨመር ይሄ ቁጥር ምን ያክል ሊሆን ይችላል የሚለውን ወደ አመሻሽ የምንመለከት ይሆናል። ጠቅላላ ያለ መረጃ እንይ ከተባለ ሀብታሙ፣ በተለይም ለዛሬው ችግኝ ለዛሬው የአንድ ዕለት መርሃ ግብር 617 ሚሊዮን ችግኞች ተዘጋጅተው የተተከሉ ነው የሚገኙት። በ317,521 ሄክታር ላይ እንግዲህ ይሄ ተከላ እየተከናወነ ይገኛል ማለት ነው። በ8000 ይሄ ተከላ እየተካሄደ የሚገኘው በጠቅላላ በክረምቱ መርሃ ግብር ማለት ነው። በ8453 ቦታዎች ናቸው በዛሬው ዕለት የተከላ መርሃ ግብር እየተከናወነባቸው የሚገኙት ማለት ነው። የዘንድሮ የአረንጓዴ አሻራ መርሃ ግብር ከእስካሁኖቹ የሚለየው አንደኛው ገጽታ እንግዲህ ዘርፈ ብዙ ጠቀሜታ ያላቸው ችግኞች መዘጋጀታቸውን ነው የተገለጸው። የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ሰብሳቢ ዶክተር አደፍርስ ወርቁ እንዳሉት በተለይም 56% የሚሆነው ችግኞች ዘርፈ ብዙ ጥቅም ያላቸው የአትክልትነት፣ የመድኃኒትነትና ሌሎች ጥቅሞች ያሏቸው ችግኞች ናቸው። ከ7.5 ቢሊዮኑ ከሚተከለው እንግዲህ 1.6 ቢሊዮን የሚሆኑት ደግሞ ሀገር በቀል ችግኞች ስለመሆናቸው አንስተዋል ማለት ነው። በተለይ ደግሞ በመላ ሀገሪቱ ዛሬ የሚተከሉት ችግኞች ሲጨመሩ እስካሁን በክረምቱ የተተከሉትን ብዛት በከፍተኛ ሁኔታ ያልቀዋል ተብሎ እንደሚጠበቅ የቴክኒክ ኮሚቴ ሰብሳቢ አቶ ዶክተር አደፍርስ ወርቁ ገልጸዋል። በመላ ሀገሪቱ የሚተከሉ ችግኞች ምን ያክል ናቸው? በስብጥራቸውስ በተለያዩ ሀገሪቱ አካባቢዎች የተተከሉ ችግኞች ብዛትስ ምን ያክል ነው የሚለውን ደግሞ እየተመለስን ለማድረስ እንሞክራለን። ሀብታሙ፣ ያለኝን መረጃ በዚህ ላጠቃል።
ሪፖርተራችን አንዱዓለም መናን ከአዲስ አበባ ላደረስከን መረጃ አመሰግናለሁ። መልካም ጊዜ ይሆንልህ።